ማንበብ ሙሉ ሰው ያደርጋል። ይህ ደጋግመን የምንሰማው ለንባብና አንባቢዎች ትኩረትን የሚሰጥ መልእክት ነው። ሙሉ መሆን በአስተሳሰብ ሙሉነት፣ አመለካከትና የዕለት ውሳኔዎቻችን ላይ በራስ መተማመን እንዲኖረን ያደርጋል። ከመልእክቱ ባሻገር ንባብ በሕይወታችን ካሉ አበርክቶዎች መካከል አንዱ ነው። ዘመን ደግሞ የትውልድ ቅብብሎሽ እንደመሆኗ ወደፊት የምንጠብቀውን ሕይወት ስኬታማ ለመሆን ጥሩ አንባቢና የምናነበውን ይዘት መምረጥና ማንበብ ይኖርብናል።
በሀገራችን ውስጥ ክረምት ሲመጣ ነው የሚነበበው። እኔ ግን ብዙ ጊዜ ክረምት ሲመጣ ጃንጥላ ቢዘረጋ ይሻላል ነው የምለው እና ክረምት ላይ ብቻ ሳይሆን ሁሌም ቢነበብ ጥሩ ባህል ይሆናል እና መጽሐፍት በክረምት የሚዘረጉ ጃንጥላዎች ሳይሆኑ ሁልጊዜ ልናነባቸው የሚገባና የሕይወታችን ክፍል ሊሆኑ የሚገባቸው ናቸው ብዬ አምናለሁኝ። ነገር ግን በሀገራችን ባለው ሁኔታ በተለይ ደግሞ ተማሪዎች ትምህርት ቤት ላይ busy ስለሚሆኑ፣ በትምህርት መጽሐፍት ላይ ያው አተኩረው ስለሚሰሩ፣ በክረምት ላይ ግን የተለያዩ መጽሐፍትን የማንበብ እድል ያገኛሉ፣ እረፍትም ስለሚኖራቸው ማለት ነው እና ክረምት ላይ የተሻለ የመነበብ ልማድ አለ ብዬ አስባለሁ።
ማንበብ ሙሉ ሰው ያደርጋል። Okay፣ ዝም ብሎ ተረት ተረት ከማዳመጥ አንድ መጽሐፍ አይጠቅምም ተብሎ አይነበብም። ከአንድ ሰው ጋራ ወይም ደግሞ ከአንድ ቁም ነገር ከማላገኘው ሰው ጋራ አንድ ሰዓት ከማወራ 2 ሰዓት መጽሐፍ ባነብ ይቀለኛል። እና ስለዚህ በጣም ትልቅ ጥቅም አለው።
የታሪክ መጽሐፎች አሉ፣ ልብ ወለዶች አሉ፣ classics አለ፣ guide ኦች አሉ፣ የልጆች ተረት አለ፣ የልጆች መለማመጃ አለ፣ fiction ኦች አሉ፣ የተለያየ የውጭ ሀገር አጋዥ መጽሐፎች አሉ በብዛት እና የተለያዩ biography ዎችም አሉ።
የ comment 78 አለ። አጋዥ መጽሐፍ አጋዦች ናቸው እነዚህ። English እንደዚህ አጋዦች አሉ 78፣ ሌሎችም አሉ እንደዚህ።
አንዳንድ ነገሮችን መጻፍ ስጀምር ብዙ ማንበብ እንደሚጠበቅብኝ አወቅኩና ያም በመነሳት ጽሁፍን ለመጻፍ መጀመሪያ ማንበብን ይጠይቃልና ከዛ ጋር ተያይዞ እንግዲህ በርከት ያሉ መጽሐፍትን አንብቤያለሁ። በእኛ ጊዜ እንደውም የንባብ አብዮት እስኪመስል ድረስ ማለት ነው የትርጉም መጽሐፍ በጣም በሰፊው ይሰሩ ነበረ። አንባቢውም በጣም በተለየ ሁኔታ ነበረ ከዚህ ቀደም የነበረው። ያ እንደው አለ አይደለም ያበበበት የሚባል ወቅት አለ። ሁሉ ሰው የሚያነብበት፣ ከእጁ መጽሐፍ የማይጠፋበት ወቅት ነበር። ያ ወቅት ያልተጻፈ ፊልም አይሆንም፣ ያልተጻፈ ነገር የለም። ሁሉ ነገር ከጽሁፍ በኋላ ነው life። ምናልባት ተዋናዮች ይገቡና life ይሰጡታል እንጂ ሁሉ ነገር መነሻው ጽሁፍ ነው እና ማንበብ ብዙዎችን ጠቅሟል። ከዚህ በፊት ያነቡ የነበሩ የእኛ ታላላቆችም በማንበባቸው ብዙ ተጠቃሚ ሆነዋል። የእውቀት አድማሳቸውን አስፍተዋል። ራሳቸውን አበልጽገዋል። ለሀገራቸውም የተሻለ ነገር አበርክተው ለማለፍ እድሉን አግኝተዋል እና ማንበብ ትልቅ ነገር ነው ብዬ ነው የማስበው።
ማንበብ ጠቀሜታው ከዚህም በላይ ብዙ ነው። በየዕለቱ የተወሰነ ጊዜያቸውን በንባብ የሚያሳልፉ ብርቱ አንባቢዎች አንደበት እንደሰማነው ማንበብ ትርፍ እንጂ ኪሳራ የለውም ሲሉ ይናገራሉ።
መጽሐፍ የማያነብ ሰው የአእምሮ እድገት የለውም። Okay፣ ምግብ ለስጋ ይጠቅማል አይደለም? ማንበብ ምን ያደርጋል? አእምሮ ነፃ ያደርጋል። ስለዚህ ከማንበብ ጋር የተያያዘ ነገር ሁሉ ሰላም ነው። በየቀኑ አዳዲስ ነገር ታገኛለሽ። ልክ እንዴት ነው ስጋ ምግብ እንደሚፈልግ የሚያነብ ሰውን ደግሞ ካላነበበ እንቅልፍ አይወስደውም።
የንባብ ልምድ የዜግነት ግዴታችንን እንድንወጣ ያደርጋል። ክረምት ማለት ነው። ይልቁንም ደግሞ ዋናው ሀሳብ ደግሞ መምህራን ናቸው። ትልቁ አንድ እኛ በእኛ ትምህርት በምንማርበት ጊዜ አንድ መምህር መጽሐፍት ትምህርቱን ከማስተማሩ በፊት ውስጥ ሁሉም ባይሆኑም የተወሰኑ መምህሮች አንድ መጽሐፍት ያነባሉ። አንብበው የተማሪውን ልብ የመሳብ አቅም አላቸው። በእንጥልጥል ሲቀር አሁን ወደ ማስተማሪያ ሄደ። የሚቀጥለው ቀን አንጠልጣይ ታሪክ እየነገረን መጽሐፍ እንድናነብ ከሚያደርጉ አስተዋጽኦ መምህራን ናቸው።
አሁንም መምህራኖች እንዲህ አይነት አስተዋጽኦ ቢያደርጉ ይሄ ትልቅ ነገር ነው።
ክረምትና ንባብ በጣም ነው ደስ የሚለው። በብዛት አሁን እኔ ለልጆች ነው ብዙ ጊዜ ራሳቸው በራሳቸው ፍላጎት ማንበብን እንዲበረታቱ ምን አይነት መጽሐፍ ትፈልጋላችሁ ብዬ ሁሉም ሶስት ልጆች አሉኝ ወንዶች እና በራሳቸው ፍላጎት ጠይቃቸዋለሁ። እንደ ፍላጎታቸው ደግሞ የሚፈልጉትን መጽሐፍ እገዛላቸዋለሁ። ዋጋቸው እኔ የእውነት ግን ለመጽሐፍ ምንም ባወጣ ምንም እንትን አይለኝም። ከዛ የበለጠ ነው ጥቅሙ ብዬ ነው የማስበው።
በሀገራችን ለንባብ ተመራጭ ከሆኑ ወቅቶች መካከል ደግሞ የበጋ ወር አልቆ የክረምቱ ወራት ጫን ሲል የአንባቢዎቻችን መጠን ከወትሮ ለየት ብሎ ቁጥራቸው ይጨምራል። ተማሪዎች የእረፍት ጊዜያቸው በመሆኑና ቤተሰብም መጽሐፍቶችን በመግዛትና እረፍት ሆኖ ቤቱ በሚያሳልፍበት ጊዜ መጽሐፍትን የማንበብ ልምድ ይዘወተራል።
ክረምት አሁን በጣም አየሩም ትንሽ ከቅዝቃዜ ጋር ጀምሮ ሰው ቤት ውስጥ ቁጭ ብሎ መጽሐፍ ያነባል። መጽሐፍ ግን በማንበባችን ላይ በጣም ብዙ ነገር እንጠቀማለን። ባለማንበብና ባለመጠቀም ደግሞ የምንጎዳቸው ሰዎች እኛ ራሳችን ነን። ግን በጣም በማንበብ ቁጭ ብለን በዚህ ሰዓት ከበጋ ይልቅ ክረምት ላይ ለመጽሐፍ ለማንበብ በጣም ምቹ ነው ብዬ ነው የማስበው።
ብዙ ጊዜ እረፍት ናቸው። ክረምት እንደሚታወቀው በእረፍት ሰዓት ደግሞ ቁጭ ስለሚሉ ብዙ ጊዜ ቴሌቪዥን ከሚያጠፉ መጽሐፍ ፍላጎት እንዲኖራቸው በጣም እንዲያነቡ ጫናቸዋለሁ። እያነበብኩ ራሱ እኔ እንትን አርአያ ለመሆን በጣም እጥራለሁ፣ እነሱ እንዲያነቡ መጽሐፍ ማለት ነው። ቴሌቪዥን ምናምን ላይ ከሚያተኩሩ የኔ ፍላጎት እንደዛ ነውና ያው ጊዜ ስላላቸው ብዙም ጊዜ ደግሞ በማንበብ የተወሰነውን በማንበብ የተወሰነውን በመጫወት የተወሰነውን ደግሞ የሚያስደስታቸውን በማየት ጊዜያቸውን እንዲያጠፉ ፈልጋለሁ፣ አከፋፍለው ማለት ነው።
በዚህ ሁሉ ሂደት ውስጥ ግን ለአንባቢዎችና ለነጋዴዎች ፈተና የሆኑ ጉዳዮች እንዳሉ ተደጋግሞ ይነሳል። በዋናነት ህትመትና የማተሚያ ቁሳቁሶች ዋጋ በእጅጉ መናር የመጽሐፍት ዋጋ እንዲንር ማድረጉን ያነሳሉ።
ዋጋቸው አሁን ባለው የወረቀት ማነስ አብዛኛው ውድ ነው። ለወላጆችም ለአንባቢ የማይመች ዋጋ ነው አብዛኛው። አሁን ብዙ እንደ ድሮ አንባቢም የለም። እንደገና መጽሐፎች በጣም ውድ ናቸው። ከ fiction ጀምሮ እስከ guide ኦች ሁሉ በትንሹ የልጆች ተረት ራሱ ከ150 ብር እስከ 200 ብር ድረስ ነው የሚሸጠው። አሁን የተማሪ guide ኦች መጽሐፎች ራሱ በጣም ውድ ናቸው በአሁኑ ህትመት። አሁን exactly 400 ከ maximum ከ3 ከ50 እስከ 500 ድረስ የሚያክሉ አሉ መጽሐፎች። ዝቅተኛ ከተባለ 3 ከ50 ምናምን ቢሆን ነው።
የልጅ ምናምን ቢታተሙ በዚህ ዘመን ይታተሙ ቢባሉ እስከ 800 1000 ምናምን ሊሆን የሚችለው ዋጋቸው ገበያ ላይ የሚወጡበት ዋጋ ማለት ነው።
Fiction ኦች የውጭዎቹ ሲሆኑ ብዙም አሁን እዚህ ሀገር የሚታተሙት ናቸው እንጂ ትንሽ የሚከብዱት የውጮቹ ሲሆን ያው በአሮጌዎቹ ምናምን ምናምን ከሰው ቤት ምናምን ስለምናገኝ እነሱ ትንሽ ይቀንሳሉ። እስከ 300 200፣ የቆንጆ ደራሲ ከሆነ ደግሞ እስከ 5 ምናምን ይሸጣል።
1000 ብር አካባቢ ልቦለዶች አሉ። እነዚህ ያሁን 490 500 ብር በይ እነዚህ እና ውስን ሰዎች ናቸው ይሄንን ሊያነቡ የሚችሉ ሰዎች። ይሄንን ምሳሌ ዋጋው 450 ብር ዋጋቸው ከዋጋቸው ጋር ሰው ጋር ምን ያህል ይደርሳል? ይሄም 480 ብር በይ።
አቅርቦት ችግር የለም። አብሶ guide ላይ አቅርቦት ችግር የለም። አቅርቦት አለ፣ ግን ዋጋ ግን በቃ ለወላጅ አይሆንም፣ ይከብዳል። አሁን maximum ያው ለምሳሌ አሁን extreme ብትይ አሁን የኛው ለምሳሌ 11 12 420 ብር ነው። ቢያንስ እኛው ለምሳሌ እዚህ ጋር 400 ብር ቢሸጥ አንድ ወላጅ ስንት መጽሐፍ ይገዛል ብለሽ ስታስቢ ከአምስት ከስድስት በላይ መጽሐፍ ይገዛል። ደምሩ ወደ 3000 ብር ምናምን ሊያወጣ ነው ማለት ነው።
አቅርቦት አለ፣ አቅርቦት አለ። ግን ያው አቅርቦቱ አለ፣ በምትፈልጊው መንገድ አቅርቦት አለ። የዋጋው ውድነት።
መጽሐፍት ዋጋ እውነት ለመናገር አሁን በቃ እየወጣን ነው። ከዚህ በኋላ እኔ መጽሐፍ የማሳትም አይመስለኝም። አሁን already የታተሙትን መጽሐፍ ነው እየሸጥኩ ያለሁት እንጂ በቃ ብዙዎቹ መጽሐፍ ሻጮችም አንዳንዶቹ በቃ ራይድ እንትን ሆነው ሄደዋል። በቃ ወደ ራይድ ሾፌርነት እየተቀየሩ ነው። ዋጋው የሚቀመስ አይደለም። በጣም ከባድ ነው እና በጣም decline አድርጓል። ይሄን ስንል ደግሞ ብዙም ጨለማ አይደለም። አዳዲስ ደግሞ ሰዎችም እየመጡ አሉ። እንግዲህ ይሄን ታግለው እስቲ ደግሞ አሻራቸውን ለማሳረፍ ደግሞ የሚጥሩም አሉ። እነሱም በርቱ እንላለን።
በ3 ብር በ4 ብር ደህና መጽሐፍ ትገዣለሽ፣ ታነቢያለሽ።
Okay፣ ቁም ነገሩ እዛ ላይ ነው። አሁን ያ ድሮ 5 ብር 6 ብር የምትገዡ መጽሐፍ ዛሬ 400 ብር 500 ብር ነው። ትንሽ ሰው afford ማለት ማድረግ አቅቶታል።
አሁን 230 ብር ቤተሰብ ይሄንን ለመግዛት አቅም የማይኖረው አንድ ላይኖረው ይችላል። ውስን ሰው ነው። በዚህ ላይ ዋጋው ከፍተኛ ነው። ይሄ የሚያደረገው recycle ወረቀቶችን recycle ተደርጎ ቢሰሩ የወረቀትን ዋጋ ሊቀንስ ይችላል።
በሌላ በኩል ደግሞ የመጽሐፍ ሽያጭ መቀዛቀዙ እንደ ምክንያት ያነሱት መጽሐፍትን ገዝቶ ከማንበብ ይልቅ ለሌሎች ማህበራዊ ሚዲያዎች ላይ ማዋልን ተመራጭ አድርገውታል።
ገበያው ይሄን ያህል እኔ በፊት ከማውቀው አንጻር አሁን ቀንሷል። መጽሐፍ ሽያጭ ብዙም እንትን የለም። ሰው ይሄ አሁን እነዚህ ማህበራዊ ድረገጾች ምናምን መጥተዋል። ሰው እጁ ስልክ ላይ ሆኖ እጁ ላይ ሆኖ በቃ እጁ ላይ እንደዚህ እንደዚህ ማለት ስለሚጀምር መጽሐፍ የሚያነሳበት ጊዜ እንኳን ብዙ እጥረት አለ። ካላነበበ አንድ ሀገር ደግሞ ለውጥ ሊመጣለት የሚችለው የሚያነብ ትውልድ ሲኖረው ነው። የሚያነብ ትውልድ ካለው ሀገር ይለወጣል። ግን በአብዛኛው በዋጋ ጭማሪ በምንም የማያነቡ ሰዎች አሉ። ብዙ አሳታሚዎች ከስራ ውጭ ሆነዋል። አያሳትሙም መጽሐፎችን ማለት ነው።
ገበያው ትንሽ ማለት ቀዝቃዛ ነው በጣም። አሁን የተማሪ ጊዜ ሲሆን የተማሪ ጊዜ ላይ አሪፍ guide ኦች ምናምን ትጠቀሚያለሽ፣ ይጠቀማሉ። ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል guide ስላለ ይጠቀማሉ።
ከዋይፋይ ጋር በተያያዘ፣ ከሞባይል ጋር በተያያዘ፣ ከዩቲዩቡ ምኑ ምኑ ስላለ አሁን የመቀነስ ነገር አለ።
አንዳንድ ጊዜ ልጆች ልደታቸውን ሲያከብሩ ኬክ ይዘህ ከምትሄድ መጽሐፍት ይዞ ቢሄድ ይሄ ትልቅ እንትን በቃ ኬክ ይዞ ከሚሄድ መጽሐፍትን በስጦታ ብናለማመድ ያ ስጦታ የተሰጠው ልጅ መጽሐፍትን ለማንበብ ከኬኩ ከዳሪ አያልፍም። ግን መጽሐፍት ከሆነ ግን ያ መጽሐፍት ልጁን መጽሐፍ እንዲያነብ የሚገፋፋው አንዱ ምንድን ነው? በልደት ጊዜ የልደታቸው ጊዜ እንዲህ ማድረግ ቢችሉ ይሄ ትልቅ እንትን ነው።
በልጅነት ግን ያነበብሽው ነገር እስከ መጨረሻው ድረስ ነው አብሮሽ የሚሄደውና ልጆች ባካችሁ በ game ላይ፣ በዩቲዩብ ላይ or በመሳሰለው በቴሌቪዥን ላይ ብቻ ሳይሆን መጽሐፍትን አንብቡ። የተረት መጽሐፍት አእምሯችሁን ያሳድጋሉ፣ ያበለጽጋሉ፣ ትጠቀሙባቸዋላችሁ። እወቁ፣ የሀገራችሁን የዓለምን ሁኔታ ተረዱ፣ ወላጆቻችሁን አክብሩ። ብዙ ነገር አለው ትምህርትና ማንበብ ለልጆች በጣም ይጠቅማቸዋል። ማንበብ ማለት ልክ አትክልት አንድ ቦታ ላይ በቅሎ እየተኮተኮተ እንደሚበቅል ሁሉ ልጆች ደግሞ በንባብ አእምሯቸውን እየኮተኮቱ ያበለጽጋሉና መጽሐፍ የአእምሮ መኮትኮቻ እና ውሃ ማጠጫ፣ ማለምለሚያ፣ ማዳበሪያ ነው። ይሄን በደንብ አስተላልፍላቸዋለሁ። ይሄ በደንብ ይድረሳቸው።